ማንኛውንም ስራ እሰራለሁ ብለዋል ቢሉ አይቻልም። እግዚአብሔር ከፈቀደ ግን ማስተማር ይቻላል አይደል? መናገርም ይቻላል፣ መስራትም ይቻላል፣ ሁሉንም ነገር ማድረግ ይቻላል እና ቅዱስ ፈቃዱ ይሆንልን። ምን ያስለቅስሻል? ይህን ቃል የተናገሩት ቅዱሳን መላእክት ቅዱስ ሚካኤል፣ ቅዱስ ገብርኤል ናቸው። ይህን ቃል ለመናገር ደግሞ የተገኙበት ቦታ ነጭ ልብስ ለብሰዋል፣ ብርሃንን ተጎናጽፈዋል። በተለየ ሁኔታ በመቃብሩ ላይ በራስጌውና በግብርጌው ተቀምጠው ይዘምሩ ያመሰግኑ ነበረ። ነጭ የለበሱበት ዋነኛ ምክንያታቸው ከክርስቶስ ሞት ከክርስቶስ ትንሣኤ በኋላ ወርሃ ትፍሥሕት የደስታ ወቅት ነው፣ የደስታ ዘመን ነው። ወርሃ ተሐድሶ የመታደስ ወቅት ነው የሚለውን የብስራት ቃል ካለባበሳቸው ጀምሮ ሁሉንም ነገር አስተካክለው ይዘው እየዘመሩ በነበሩበት ሰዓት አንዲት ሴት ማርያም መግደላዊት የተባለች በመቃብሩ አካባቢ እየተዘዋወረች ስታለቅስና ስትብከነከን ተመልክተው የሚያስለቅስሽ ምንድን ነው ወይም ደግሞ ምን ያስለቅስሻል የሚለውን ጥያቄ ያዘል ቃል ተናገሩ። ይህች ሴት የምታለቅስበት ብዙ ወረታ ነበረባት። የተደረገላት ነገር የማይረሳ ነገር፣ ያንን ወረታ መመለስ አትችልም። እርሱንም ከሞት ማዳን አትችልም። ነገር ግን እርሷ ማድረግ የምትችለው በባህላቸው በልማዳቸው መሰረት ሰው በሞተ በሶስተኛው ቀን ሽቱ መቀባት ስለነበረ ወደ መቃብሩ ሄዳ ሽቱ ቀብታ ለመመለስ ነበረ። ልክ እንዲያው እንደ ወረታ ቢሆንልኝ ብላ ማለት ነው። የሄደችበት ደግሞ ሰዓቱ እጅግ በጣም ሌሊት ነበረ። ቦታው ተክል የሚበዛበት ነው። እንኳን ለሴት ለወንዶች እንኳን የሚያስፈራ ቦታ ነው ጎልጎታ። ይህች ሴት ግን እንቅልፍም መተኛት አልቻለችም። ልቡናዋ በሐዘን ባክኖባታል። ዓይኖቿም በእንባ ተሞልተውባታል። በዚህች ሌሊት ቀደም ብላ ሄዳ መቃብሩን ጎብኝታ መድኃኒታችን ኢየሱስ ክርስቶስን ሽቱ ቀብታ ለመመለስ ተዘጋጅታ በሌሊቱ ስትሄድ፣ ነገር ግን መቃብሩን ቀድሞ እንደነበረ ሆኖ ልታገኘው አልቻለችም። ጌታንም በመቃብር ውስጥ ማግኘት አልቻለችም። ስለዚህ ምንም ነገር ማድረግ ስላልቻለች ብቻዋን ሆና በሌሊቱ ታለቅስና ታነባ ነበረ። ይሄም ደግሞ የተደረገላትን ነገር ሁሉ እጅግ በጣም አስታውሳ የማትዘልቅበት ሁኔታ ነበራት። በላይዋ ላይ ሰባት አጋንንት አድረውባት ነበረ ይላል። እንኳን ሰባት አንዱ ይቻላል እንደ ክርስቲያኖች አይቻልም ማለት አይቻልም። እነዚህ ሰባት አጋንንት ተብለው የሚጠሩትና ወይም ደግሞ የሚነገሩት ነገሮች ዛሬም ቢሆን በማህበረሰብ ውስጥ ያሉ በትንሹ አንዱም ሁለቱም እንደው ከእያንዳንዱ ማህበረሰብ ውስጥ አሉ ማለት ይቻላል። እንደው በትምህርት ውስጥ ስንመለከተው ማለት ነው። አንደኛው መንፈሰ ጽርፈት የስድብ መንፈስ ነው። የምን መንፈስ አልኳችሁ?
የማይሳደብ ሰው አለ አሁን? በየቦታው ተሳዳቢ ሞልቷል አይደል? ስለዚህ ከሰባቱ አንዱን ሁሉም ሰው ተሸክመዋል ማለት ነው። መንፈሰ ዝሙት፣ የዝሙት መንፈስ በላይዋ ላይ ነበረባት። የተገኘውን ወንድ ሁሉ እንዲያው በቃ ይዛ የምትዞር፣ በዚህ የዝሙት መንፈስ ውስጥ ተንደላቃበት የምትኖር አይነት ሰው ናት። ሀብት ንብረት ያላቸውን ወንዶች በሙሉ አጥምዳ ይዛ ከእነሱ ጋር የምትኖር፣ በዚህም ደግሞ በጣም ብዙ ገንዘብ የሰበሰበች ሴት። ይህች ሴት አንድ ቀን ወደ ክርስቶስ ስትመጣ የተማረችው ቤቷ ውስጥ በነበረ አንድ የመዋቢያ ስፍራዋ ላይ ያለ መስታወት ነው ትምህርት ይሆናል። እዛ መስታወት ፊት ለፊቱ ላይ ቆማ ገላዋን ስትመለከት ሁሉ ነገሯን ስታየው እጅግ በጣም ደስ አላት። ነገር ግን ታዲያ እኮ መፍረስ መበስበስ አለ አለች እዛው መሃሉና። እግዚአብሔር ሲምራት እንዲያውስ ይሄንን የሰበሰብኩትን ወርቅ በሙሉ ሰብስቤ ይዤዋለሁ፣ ኢየሱስ የተባለ የሰዎችን ኃጢአት ይቅር የሚል ነቢይ ተነስቷል አለው እያለች አምላኳ መሆኑን ሳታውቅ ነቢይ ነው በማለት ተነሳችና ቀጥታ መድኃኒታችን ኢየሱስ ክርስቶስ ወዳለበት ቦታ ሄደች። ዳዊት ሰሎሞን ተቀብተውለት የተረፈ በ300 ወቄት ወርቅ የተገዛ ልዩ የሆነ ሽቱንም ይዛ ነበር። ለመጀመሪያም ጊዜ ወደ መድኃኒታችን ኢየሱስ ክርስቶስ ገና ከመሞቱ አስቀድሞ የመጣችው ማለት ነው። ያንን የሰበሰበችውን ሀብት በሙሉ መድኃኒታችን ኢየሱስ ክርስቶስን ቀብታ ደስ የምታሰኝበት ሽቱ አደረገችው። ከዚህ ሴትዮ ሽቱ ይልቅ መድኃኒታችን ኢየሱስ ክርስቶስን ደስ የሚያሰኘው የልቡናዋ መመለስ ነው። ስንቶቻችንን ወደ እግዚአብሔር የተመለስ ነው? እነዚህ መናፍስት ከሚያሰሩት ከክፉ ነገር ሁሉ ለመራቅ ራሳችን ያዘጋጀነው ስንቶቻችንን? ማስተዋል ይኖርብናል። ክርስቲያኖች ተሳድበን እንደቀላል ስንመለከተው በዝሙት እየተመላለሰ ነገሮችን ሁሉ እንደ ከንቱ ነገር የሚመለከት፣ በትውዝፍት ውስጥ አጓጉል የሆነ ጌጥ ወንዱም ሴቱም ባልሆነ ጌጥ ውስጥ አሁን ተጠምዶ ነው ያለው። ሴቶቹ በተወሰነ መልኩ ራሳቸውን እንዲያስቡ ተፈቅዶላቸዋል። ፀጉራቸውንም እንዲያሳድጉ ነገር ግን ባለባበስ በስነ ስርዓት እንዲሸፈኑ ታዘዋል። ዛሬ ከሴቶቹ ይልቅ ወንዶቹ ሆነዋል አይደል? ፀጉር ተንከባካቢዎች። ብዙ ወንድ አሁን ፀጉሩን እንዲያንጨፍርሮ ሲሄድ ስትመለከቱ እጅግ ያሳዝናቸዋል። አንዳንዶቹ ከምን የተገኘ እንደሆነ ሳይታወቅ የራሳቸው አላድግላቸው ሲሉ ቀጣጥለው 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 እንዲህ ከላይ ተሸክመው እስከ ታች ድረስ ሰውነታቸውን ሁሉ ይዟቸው ይታያል። ወንድ ልጅ ፀጉሩን አሳድጎ ችግር በተፈጠረ ሰዓት ምኑን ነው የሚወጣው? እሱ ሰው ፀጉሩን ተይዞ መንቀሳቀስ ይችላል? አይችልም ማለት አይችልም። ወንድ ልጅ በሚፈጠረው ችግር ሁሉ ሰለባ ስለሚሆን ፀጉሩንም ማሳደግ አይችልም፣ አልተፈቀደለትም። የማይሆን መዋቢያ አንዴ ከጆሮው ላይ እንዲያው የማይደረግም ነገር የለም። ይሄ የትውዝፍት ጌጥ ይባላል፣ የምንዝር ጌጥ። ስለዚህ ይሄም አንድ ክፉ መንፈስ ስለሆነ ራስን መጠበቅ ያስፈልጋል። እንደገና ደግሞ መንፈስ ሐሜት፣ የሐሜት መንፈስ በላይዋ ላይ ነበረባት። ሐሜት የማያማ ማን ነበረ? አሁን አለ የማያማ ሰው ሐሜት? እንዲያው እኮ በሩን ዘግቶ የማያማ የለም። በድሮው ሰዓት ሰዎቹ ሰውን ማማት እንዲያው ከዚያ ከጤፍ ከታጨደበት ቦታ ሆኖ ነው፣ ያንንም አቃጥሎ ነው ይላሉ። ልክ ሰው እንዳይሰማቸው ማለት ነው። ግን ማን ይሰማል? እግዚአብሔር ይሰማል አይደል? ይሄ ደግሞ ክፉ መንፈስ ነው። አያችሁት አይደል? ሰው ማማት ክፉ መንፈስ።
እነዚህ ነገሮች በአጠቃላይ በላይዋ ላይ ተሰብስበውባት ነበረ። ሰባት አጋንንት ተብለው እየተጠሩ ሰውን ያሳድቧት፣ ሰውን ያራግሟት፣ ያልሆነ ልብስ ያስለብሷት፣ ያልሆነ ቀለም ያስቀቧት፣ ሰውን ያሳሟት፣ ሰውን ባልሆነ መንገድ ያልሆነ ነገር እንድታደርግ ሁሉ ያስደርጓት ነበረ። እነዚህ ሁሉ ነገሮች የራቁላት መድኃኒታችን ኢየሱስ ክርስቶስ ካለበት ዘንድ ሽቶዋን ይዛ ገብታ ስታበቃ ልቡናዋን ስብር አድርጋ አንቺማ እዚህ አትገቢም እየተባለች ነገር ግን ተስፋ ባለመቁረጥ ደጁን ታንኳኳ ነበረ። እስኪ ዛሬ ስንቶቻችንን እዚህ አትገቡም ተብለን ብንከለከል እሺ እንላለን? በሩ ላይ ቆመን እናለቅሳለን። ኃጢአተኛ ሰዎች እዛ ተቀምጠው መድኃኒታችን ኢየሱስ ክርስቶስን ለማግኘት የመጣቸዋን እንዲህ በር ስትጠፋ ማናት ብለው ሲያንኳኩ እሷ ናት። እሷ የምትታወቀው በተሳዳቢነቷ ነው። እሷ የምትታወቀው በሐሜቷ ነው። እሷ የምትታወቀው በዝሙቷ ነው። እርሷ የምትታወቀው ባልሆነ የትውዝፍት የምንዝር ጌጥ ነው። አንቺማ እርሱ ወዳለበት አትገቢም አሏት። እነኚህ ሰዎች ከእርሷ የባሱ ወንጀለኞች ነበሩ የሚከላከሏት። ዛሬ በገዛ ሀገራችን በኢትዮጵያ ብዙ ማህበረሰብ አንተማ አትገባም፣ አንተማ ትወጣለህ፣ አንተማ እንዲህ ነህ ሲባባል ይኖራል አይደል? አንዳንዴ ያለ እውቀት ስልጣን ሲያዝ መጥፎ ነው። እውቀት ወሳኝ ነገር ነው። ሃይማኖት በላዩ ላይ ሲጨመርበት እውቀትና ሃይማኖት ሁለቱ አንድ ላይ ሲሆኑ ሰምና ወርቅ ናቸው። ሁሉም ተያይዘው ነው የሚሄዱት። ሃይማኖትም ሳይኖር እውቀትም ሳይኖር ሲቀር ግን ሁለቱም ነገሮች ከንቱዎች ናቸው። እግዚአብሔር አምላካችን ማስተዋሉን ለሁላችንም ያድለን። በተለይ እንደ ክርስቲያን የምናስብበት ሰዓት ላይ ነን ያለነው። እናንተ ቀድሞ ነበራችሁ፣ ዛሬ እኛ ነን የሚሉ አዳዲሶቹ ብቅ እያሉ ነው። ሰው ናችሁ ብላ የተቀበለቻቸውን ቅድስት ቤተ ክርስቲያንን እሳት አንስተው እያነደዷት እያቃጠሏት ነው። በዚህ ሰዓት እኛ የክርስትናው ሰዎች አጥብቀን ልናስብበት ይገባናል። አባቶቻችን በቸርነታቸው ሃይማኖታቸው በሚያዛቸው መሰረት የሚገባቸውን ነገር አድርገው አልፈዋል። እኛም ደግሞ በታዘዝነው መሰረት የሚገባውን ነገር ልናደርግ ይገባናል። ለቅሶ ብቻውን ዋጋ የለውም፣ ምን ያስለቅስሻል ብለዋል ቅዱሳን መላእክት። የሰው ልጅ በሰላም መኖር እየቻለ፣ ሰርቶ ማደር እየቻለ፣ በሃይማኖቱ ያዋጣኛል ያለውን ነገር ይዞ መሄድ ትችላለህ ተብሏል። እኛም መንግስቱን ለመውረስ የራሳችን ጥረት ማድረግ እንችላለን። ነገር ግን በሕይወት አትኖሩም እየተባልን ነውና አምላካችን እግዚአብሔር በእውነት ይህንን ክፉ ጊዜ በሰላም ይመልስልን። በጣም ክፉ ሰዓት ላይ ነን ያለነው ክርስቲያኖች። በየጊዜው በየሰዓቱ የብሔር ፖለቲካው ትንሽ ጋብ ሲል ደግሞ የሃይማኖቱ ይነሳል። ደግሞ የሃይማኖቱ ሊረግብ ነው ሲባል የብሔሩ ይነሳል። ብሔር ማለት ሀገር ነበረ፣ ሀገርም ኢትዮጵያ ነበረች። ሃይማኖትም ማለት የእግዚአብሔርን መንገድ የሚከተሉበት እንጂ ሰው የሚገድሉበት አልነበረም። ነገር ግን እኛም ዛሬ በሕይወታችን ላይ እየተመጣብን ነውና ጥንቃቄ ልናደርግ ያስፈልገናል። ማርያም መግደላዊት በጨለማ ውስጥ ነው የመጣችው። እኛም እየተጓዝን ያለነው በጨለማ ነው። በዚህ ጨለማ በየቦታው በምንጓዝበት ሁሉ አንገታችን የሚታይበት፣ ከአንገታችን ላይ ያሰርነው ማተባችን ታይቶ ለሞት የምንዳረግበት ሰዓት ላይ ነን ያለነውና እጅግ በጣም ጥንቃቄ ያስፈልጋል። ቅዱሳን መላእክት፣ ቅዱስ ሚካኤል፣ ቅዱስ ገብርኤል እንደ ማርያም መግደላዊት ምን ያስለቅሳቸዋል እንዲሉን እግዚአብሔር ይርዳል። እነሱ ናቸው ድሮም ለኢትዮጵያ እኮ እነ ቅዱስ ጊዮርጊስ፣ ሌሎችም ቅዱሳን አባቶቻችን በጸሎታቸው በእንባቸው ዛሬም ድረስ እንዲህ ተነጥፈው ለኢትዮጵያ የሚጸልዩ ታላላቅ አባቶች አሉን። በረከታቸውን በሁላችንም ላይ ያሳድርብን። ከቶ እነሱ ባይኖሩ ኖሮ ምን እንሆን ነበር? ዛሬ የሀገራችን ሕዝብ አሁን በዚህ ሰዓት እንዲህ ጨለማው ድንግዝግዝ እያለበት የቀን ጨለማ እየዋጠው መጠጥ ቤት ውስጥ ጭፈራ የሚውል ጭፈራ የሚያድር እንዲያው አንዳንዱ የዕለት እንጀራ እንኳን አጥቶ አንዳንዱ ደግሞ 24 ሰዓት የሚጨፍር አለ አይደል? እጅግ በጣም ያሳዝናል። ሰብአ ትካት የተባሉት በኖህ ዘመን የነበሩት ሰዎች ምንድን ነው የሚያደርጉት የነበረው? ኖህ መርከብ ስሩ ተብላችኋል፣ ማየ አይህ ይመጣል ተብላችኋል ሲላቸው በስንት ዘመን አለህ? በ120። ስለዚህ አንተ ብቻህን ነህ፣ 100ውን ራስህ ስራ፣ እኛ 100ውን በልተን 100ውን ጠጥተን በ100ው ተጫውተንበት በ20ው እንሰራለን አሉ። 100ው ሳይሞላ በ98ኛው ዓመት እግዚአብሔር ማየ አይህን አወረደ። ብንጸልይ የሰጠንን ዘመን ክፉውን ያርቅልናል፣ በጎውን ያቀርብልናል። ባንጸልይ ግን ባንሰራ ግን እንደ ሰብአ ትካት ቀድሞ መከራው ይመጣብናል። ስለዚህ ጨለማውን አይተን እንደ ማርያም መግደላዊት ወደ ቅድስት ቤተ ክርስቲያን የምንገሰግስበት፣ ራሳችን ለጸሎት የምናዘጋጅበት፣ ልቡናችን በሙሉ የእግዚአብሔር የጸሎት ቤት የምናደርግበት ሰዓት እንጂ እንዲህ የምንዘልበት የምንጨፍርበት እንዲያው በደስታ የምንፍነከነክበት ዘመን ላይ አለመሆናችን መረዳት ያስፈልጋል። እግዚአብሔር አምላካችን እንዲያው ሀገራችን ኢትዮጵያን ምን ያስለቅስሻል ይበላት። ለቅሶዋ ጸንቷል አይደል? ኢትዮጵያ ተብሎ ሲጠራ ሰው ሁሉ መሬቱ ብቻ የሚመስለው እዚህ ድረስ የኔ ወሰን ነው፣ እዚህ ድረስ የኔ ወሰን ነው እያለ ይጣላል። ሀገር እኮ ሰው ነው አይደል? ሀገር ሰው ነው። ስለዚህ ሁላችንም ሀገር ሰው መሆኗን ተረድተን ራሳችን እንደ ሀገር የምናስተውልበት ሰዓትና ጊዜ ላይ ነን ያለነው። እግዚአብሔር አምላካችን ለቅሷችን ልመናችን ሁሉ ሰምቶ ሐዘናችን ይቀልብስልን፣ ማቃችን ያውልቅልን። እንዲያው ክርስቲያኖች 40 ቀን ጾመናል አይደል? ያው ቅዳሜና እሑድን ስንጨምር 55 ይሆናል አይደል? 55 ይሆናል። እንዲያው በዚህ 55 የጾማችን ወቅት ሁላችንም እኮ አንዳንድ ነገር አግኝተናል አይደል? በግል የሆነ ነገር አግኝተናል። ነገር ግን እንደ ሀገር በማህበር ልናገኘው የሚገባን ነገር ነበረን። ከእኛ ስህተት ይሁን ከዘመኑ ጉዳይ ይሁን አላወቅነውም። ያው ከትንሣኤው ጀምሮ እንዲሁ በመዓት ላይ ነን ያለነውና እግዚአብሔር በምሕረቱ ይህን ክፉ ዘመን ያርቅልን። ምንም ቢሆን እስራኤላውያን ወዳጆቹ ነበሩ፣ እኛም ወዳጆቹ ነን። ወዳጅ ሲያጠፋ ልጅ ሲያጠፋ ይቆነጠጣል አይደል? ስላጠፋን እየተቆነጠጥን ነን። እግዚአብሔር ደግሞ በምሕረት ዓይኑ አንድ ቀን እንደሚመለከተን ተስፋው አለን። ስለዚህ ያንን አስታውሰን መጓዝ መቻል ይኖርብናል። እና ይቺ ሴት ያንን ሽቱ ወስዳ ነይ ግቢ በሏት እያለ እየተጣራ አትገቢም እያሉ ይከላከሏት ነበረ። ግቢ በሏት አለ እግዚአብሔር የባሕርይ አምላክ ስለሆነ በቸርነቱ ገባች። ከእርሱ ጋር እንደተቀመጡት እንደ ጸሐፍት እንደ ፈሪሳውያን ቀና ብላ ዓይኖቹን ማየት አልቻለችም። ዝቅ ብላ ተደፋች። ምንም ነገርም አልተናገረችም። እንባዋን እግሮቹ ላይ ታፈስና በእንባዋ እግሮቹን ታጥብ ጀመረች። እንባ ምን ቢበዛ እግር ያጥባል እንዴ? እንባ እግር ያጥባል? ፊት ግን ያንጣጣል አይደል ሲወርድ። እንባ ክፉ ነገር ነው።
አነባች። ስለዚያ ስለ ክፉ ዘመኗ፣ ስለነበራት ወንጀል፣ ስለ በደሏ እያንዳንዷን ነገር ዝርዝር አድርጋ በውስጧ እግሮቹ ላይ ታነባ ትለምነው ነበረ። እግሮቹን ካጠበችው በኋላ ሌላ ልብስ አልፈለገችም እኮ ማድረቂያ። ያ ሰው ሁሉ የሚቀናበት በምንዝር ጌጥ የተዋበውን ፀጉሯን ውርድ አድርጋ ስታበቃ ማድረቂያ አደረገችው። የልብ መመለስ ማለት ይሄ ነው። ክብሬ ይነካል፣ እንደዚህ ይሆንብኛል ሳይሉ ሁሉ ነገርን ለእግዚአብሔር መስጠት። ይህንን አይቶ እነዚህን ሰባት አጋንንት በላይዋ ላይ አድረውባት የነበሩትን በአጠቃላይ ያስወገደላት መድኃኒታችን ኢየሱስ ክርስቶስ በእኛም በሀገራችንም ላይ ያሉትን እነዚህ ክፉ የሚሰሩትን በሙሉ ያስወግድልን፣ በቸርነቱ ያርቅልን። ሌላ ምን እንላለን? ምንም አንልም አይደል? ሁሉ እንዲያው ነገር የሚያበጣብጥ ክፉ ነገር የሚያሰራ እኮ ሰይጣን ነው አይደል? ያስወግድልን እግዚአብሔር በቸርነቱ። ሌላ ምንም አንልም እኛ። ከዚህ በኋላ ከደቀ መዛሙርቱ ከሴቶቹ ከቅዱሳት አንስት እንደ አንዷ ቆጠራት። አንቺ ኃጢአተኛ ነበርሽ፣ ከእነሱ ጋር መሆን አትችይም አላላትም። አብሮ አስቀመጣት ከእነሱ ጋር። እንዲያውም ለፍቅሩ የምትሳሳ ዘወትር እሱን ማግኘት የምትፈልግ አብራው የምትውል አብራው የምታድር ቅድስት ሴት ሆነች። ከእሱ ጋር የተመረጠች ሰው ሆነች። በኋላም በሌሊት ተነስታ ያ ሲያባዝናት የነበረውን ሁሉ ያራቀላትን ከሞቱ በኋላ ለመጀመሪያ ጊዜ ሽቱ ልትቀባ መድኃኒታችን ኢየሱስ ክርስቶስ ወደ ተቀበረበት ቦታ ወደ ጎልጎታ ሄደች። ስታይ መቃብሩ ውስጥ የለም። ትብከነከን ነበረ እሷ በዚህ ሰዓት። ምንድን ነው የሚያስለቅስሽ ብለው ሲሏት ጌታዬን ከወዴትም እንደወሰዱት አላወቅኩም፣ እባካችሁ እንዲያው የወሰደውን እያለች እንዲህ ስትብከነከን መድኃኒታችን ኢየሱስ ክርስቶስ ከወደ ኋላዋ መጣ። ማርያም አላት። እንደገና ደግሞ እሱ ቅዱሳን መላእክት ባለበት እሱ አለ፣ እሱ ባለበት ቅዱሳን መላእክት አሉ። ዘወር ብላ ስታየው መድኃኒታችን ኢየሱስ ክርስቶስ እንደሆነ ማወቅ አልቻለችም ነበረ። ምንድን ነው የምታለቅሽው ስትባል ጌታዬን ወዴትም እንደወሰዱት አላወቅኩም፣ እባክህ አንተ ወስደው እንደሆነ ንገረኝና ሽቱ እንድቀባው አለችው። ወመሰላላት ይሳቃቤ ገነት ይላል። የተክል ጠባቂ ዘበኛ አይነት ሰው መስሏት ነበረ ለሷ። ማርያም ሲላት ቀና ስትል መድኃኒታችን ኢየሱስ ክርስቶስ መሆኑን አወቀችውና ተረዳችው። ረቡኒ አለች በዕብራይስጥ ቋንቋ፣ መምህር ሆይ አለችው። ቀርባም እግሮቹን ልትስም መጀመሪያ አልቅሳ ያጠበቻቸውን እግሮቹን ልትስም ስትል ኢትልክፍኒ እስመ ዓዲ አረጉ ኀበ አቡየ ወአቡክሙ፣ ወደ አባቴ ወደ አባታችሁ ገና አላረግኩምና ማርያም አትንኪኝ አላት መድኃኒታችን ኢየሱስ ክርስቶስ። ለምን ሲባል እሷ ወዲያውኑ በሰዓቱ የሚያርግ የመጨረሻው ሰዓት መስሏት ስለነበረ ለመሰናበት ነበረ። ገና ነው የማርግበት ሰዓቱ አልደረሰም እያላት ነው። እንደገና ደግሞ ኤጲስቆጶሳት ቀሳውስት ልብሰ ተክህኗቸውን ከለበሱ በኋላ እነሱ ከመንበሩ ላይ ሲሰየሙ እነሱን መንካት እንደማይቻል ሲያስረዳት ነው። ወዲያውኑ ሂጂ ለደቀ መዛሙርቶቼ ንገሪያቸው፣ በገሊላ ቀድማቸዋለሁና በዛው እንድንገናኝ አላት። ሄደችና እየሮጠች ነው ለቅዱሳን ሐዋርያት ለነ ጴጥሮስ ለነ ዮሐንስ የነገረቻቸው። ትንሣኤውን ለምን በሴቶች አደረገ? ታውቁታላችሁ። ምክንያቱም ለመጀመሪያ ጊዜ ያስገኘ ሴቶች ደስታ ነገርን ለመናገር ፈጣኖች ናቸው ይላል። እውነት ነው እ ክፉ ነገር ለመናገርም ፈራችሁ። እንደው መቼም ባሎቻችሁ ሲመጡ መቼም ቀድማችሁ ክፉ ነገር አትናገሩ ማለት እርፍ ካሉ በኋላ እንደው ምግብ በልተው የሚጠጣ ነገር ጠጥተው ከድካማቸው ውህ ካሉ በኋላ ነው አይደለ? አይ እንዲህ አይነት ነገር እኮ ሆኖ የምትሉ አይደል? ነው ዝም ብላችሁ ነው የምትናገሩት ቶሎ ብላችሁ። እንዲያውም አሁንማ ደግሞ ስልኩ አለ፣ ገና ከመምጣቱ አስቀድሞ ነው አይደል የሚደርሰው ክፉ ነገር እ የቀድሞዎቹ ሴቶች ክፉ ነገር ለመናገር የተከለከሉ፣ ደስታ የሆነውን ነገር ግን ለማዳረስ በጣም ፈጣኖች ነበሩ። ስለዚህ ማርያም መግደላዊት ቀድማ ትንሣኤውን አየች። ቀድማ ሄዳ ደግሞ ሩጣ ደግሞ ለቅዱሳን ሐዋርያት ለነ ጴጥሮስ ለነ ዮሐንስ ወዲያውኑ አስረዳቻቸው። እነሱ ደግሞ ተነስተው መሯሯጥ ጀመሩ። ቅዱስ ጴጥሮስ ሽማግሌ ነው፣ ቅዱስ ዮሐንስ ወጣት ነበረና ሁለቱም ተነስተው ወደ መቃብሩ ገሰገሱ። ያንን የተነገራቸውን ደስታ ለማየት ነው። በተለይ በአክፍሎት ነበሩ ሁሉም ሰዎች ቅዱሳን ሐዋርያት። ቅዱስ ዮሐንስ በዕለተ ዓርብ 6 ሰዓት ላይ ነገረ መስቀሉን ካየ በኋላ መላ ዘመኑን 70 ዘመን ሙሉ ቁጹረ ገጽ እንደው ፊቱን ቋጥሮ በሐዘን ተመልቶ ነው የኖረ ይለዋል። በሐዘን ተመልቶ 70 ዘመን ያለቀሰ ሐዋርያ እሱ ነው። አይሁድ ያደረሱበትን ግፍ፣ የተቀበለውን መከራ፣ ያንን የዕለት ዓርብ ችግር በሙሉ ፊት ለፊት የተመለከተ እሱ ነው የነበረና ያንን ሐዘኑንም እንዲያው ሳይረሳው ብክን ብክን እያለ ሲሯሯጡ ቅዱስ ጴጥሮስን ቀድሞት መቃብሩ ጋር ደረሰ። ነገር ግን ሊገባ አልቻለም ወደ መቃብሩ። ለምን ሲባል ታላቅ እያለ ታናሽ ስለማይገባ፣ ኤጲስቆጶሱ ወደ ቤተ መቅደስ ሳይገባ ዲያቆኑ ወይም ቄሱ ቀድሞ መግባት ስለሌለበት ዮሐንስ ጠበቀው። ተያይዘው ገቡ፣ መቃብሩ ውስጥ ገቡ። ከዛ በኋላ ተገንዞበት የነበረውን ልብሱን እያንዳንዱ ከራሱ ላይ ተጠምጥሞ የነበረውን ሰበኑን ሁሉም ነገር እዛ ወድቆ መድኃኒታችን ኢየሱስ ክርስቶስ ግን ተነስቶ መዓዛ ገነት አካባቢውን አውዶት ነበረ ይላል። መዓዛ ገነት። ታዲያ በዚህ የትንሣኤ ቀን ቅዱሳን ሐዋርያት ሲደሰቱ፣ 36ቱ ቅዱሳት አንስት ሲደሰቱ፣ ከመቃብሩ ስር ተኝተው መቃብሩን ሲጠብቁ የነበሩ ሰዎች ግን ትንሣኤውን ሳያዩ ቀሩ። ዛሬ ብዙዎቻችን ስለ ትንሣኤው እንሰማለን፣ ስለ ትንሣኤው እንማማራለን፣ እንነጋገራለን። የትንሣኤውን ብርሃንን በላያችን ላይ እንዲሰድብን ለእኛም እንዲደርሰን ብርሃነ ከፈኑ ዲቤነ፣ ብርሃንን ወደ እኛ ላክልን እያል እንዘምራለን። የትንሣኤው ብርሃን ታላቅ ተስፋ ነው። እኛም እንነሳለን ብለን የምናምንበት ማለት ነው። ወንሴፎ ትንሣኤ ሙታን ወሕይወተ ዘይመጽእ ለዓለመ ዓለም፣ ለዘላለም የሚሰጠውን ድህነት ተስፋ ትንሣኤም ተስፋ እናደርጋለን እያሉ ሊቃውንት አባቶቻችን ይጽፋሉ። የክርስቲያን ትልቁ ዋናው ነገሩ ትንሣኤ ሙታን መኖሩን ማመኑ ነው። ከዛ በፊት ያለው ፈርሶ በስብሶ በመቃብር ውስጥ አፈር ትቢያ ሆኖ መኖሩን ሳይሆን እኛ ተስፋ የምናደርገው ማንን ነው? ትንሣኤያችን ነው። ያን ሰዓት ፈጣሪያችን መድኃኒታችን ኢየሱስ ክርስቶስ እንደተነሳ እንደምንነሳ የምናምንበትና ያንንም ትንሣኤያችን እንደሚፈጸምልን ተስፋ አድርገን እንድንኖር ቅዱሳን አባቶቻችን ሊቃውንት ቤተ ክርስቲያን ጽፈው አዘጋጅተው አስተምረውናልና እግዚአብሔር አምላካችን በእውነት በትንሣኤው ብርሃን ሁላችንም እንድንመላለስ ቅዱስ ፈቃዱ ይሆንልን። ትምህርቱን እናጠቃልለው። ሰዓቱ መሽቷል አይደል? መሽቷል ሰዓቱ። እንግዲህ ያን ቀን በትንሣኤው ሰዓት መቃብሩ ሊጠብቁ የተዘጋጁ ሰዎች ነበሩ። አራት ሁሉ መቃብሩ ተቆልፎ ጠብቁ ተብለው ተቀምጠው ነበረ። ያንን እውነት ግን ጠብቆ ማስቀረት አልቻሉ። ሁሉም እያንዳንዳቸው ትንሣኤውን ሳያዩ ተኙ። የትንሣኤው ብርሃን ሲፈጸም እነሱ ወድቀዋል። ከተነሳ በኋላ ቅዱሳን መላእክት መጥተው ድንጋዩን አንስተው ተቀምጠውበት ሲዘምሩ፣ እነ ማርያም መግደላዊት መጥተው ትንሣኤውን ሲነገሩ እነሱ ተነስተው በቀጥታ አይሁድ ወደ ላኩባቸው ቦታ ሄዱ። እንዴት ነው የሆኑ ነገሩ ሲባሉ እኛ ተኝተን ነበረ አላየንም የሆነውን ነገር፣ ነገር ግን መቃብሩ ባዶ ነው አሏቸው። በሉ ብር እንሰጣችኋለን፣ ምንም ነገር እንዳትናገሩ፣ ሂዳችሁ ደቀ መዛሙርት ወሰዱት ብላችሁ ተናገሩ ተባሉና ገንዘብ ተቀበሉና ሁሉም እያንዳንዳቸው ተቀመጡ ማለት ነው። አይሁድ በዕለተ ዓርብም ክስ ላይ ነበሩ። አይሁድ በትንሣኤ ቀንም ክስ ላይ ነበሩ። ለምን ሲባል አይሁድ ሙሰኞች ናቸው፣ ሌቦች ናቸው። ዛሬም ሀገራችን እኮ ሙሰኛ ነው አይደል የሚበጠብጣት፣ ሌባ በልቶ የማይጠግብ፣ ሌላው እየተቸገረ አንዱ በቢሊየን የሚያጠራቅምባት ሀገር፣ ሌላው የዕለት አጥቶ ሌላው የዓመት የሚሰበስብባት ሀገር፣ አይሁዳዊነት የበዛበት ዘመን ላይ ነን ያለንና እግዚአብሔር ልቡና ይስጠን ለሁላችን። በጲላጦስ አደባባይ እነዚህ ሰዎች ሲጠየቁ እያንዳንዳቸው እየተጠሩ ነበረ የሚጠየቁና የመጀመሪያው እንዴት ነበረ እስኪ ተናገር ስለ ሌሊት ሁኔታ ሲባል 12ቱ ሐዋርያት መጥተው ይዘውት ሄዱ አለ። በሌሊት ጠብቅ ተብሎ እኮ ነበረ፣ ለምን አላስቀረህም እኮ ተብሎ ነበር አለ የሚጠበቀው። ዓለም ግን ጠማማ የሰው ልጅ ጠብቅ ተብሎ የተባለው የተሰጠውን ነገር ምን ማድረግ ነው ያለበት? ማስረከብ ነው አይደል? ነገር ግን ምስክሩ ነው እሱ ቀረበ ማለት ነው። እነሱ መጥተው ይዘውት ሄዱ አለ። እሺ ውጣ በዚህኛው። ያኛው ደግሞ ተጠራና መጣ። አራት ናቸው ጠባቂዎቹ የነበረው። እንዴት ነው የሆነው ተባለ። 72ቱ ተማሪዎቹ መጥተው ይዘውት ሄዱ አለ። 12ቱና ስንቱ አለ? 72ቱ። ሌላኛው ተጠራ፣ ሶስተኛው አንተስ እንዴት ነው ሲባል 36ቱ ቅዱሳት አንስት ሴቶቹ ተማሪዎቹ መጥተው ይዘውት ሄዱ አለ። ያኛውም ተጠራና ና ሲባል ኧረ እኔ አላየውም እንዲያውም ተኝቼ ነበረ ብሎ ምላሽ ሰጥቶ ቁጭ አለ። እንደ ዛሬው ዘመን ተንኮል ባልነገሰበት ሰዓት ነው እንዲህ አይነት ምስክርነት የሚሰጠው አይደል? አሁን እኮ እንዲህ እንበል ተብሎ ነው አይደል የሚገባው የሐሰት ምስክር። አዎ ብንጠየቅ እንዲህ እንባላለን እንዲህ ብናጠፋ ሲባልና ተመክሮ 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 ተጠንቶ ነው አይደል የሚገባው። ሐሰት ለመመስከር ተጠንቶ ነው አሁን የሚገባው። ያን ሰዓት ግን እንዲሁ ነገር እንዲሁ የበረታበት አልነበረምና እንዲሁ ርቀቱ ይሄ ምርምር ያልበዛበት ለክፉ ነገር መመራመር ያልበዛበት ሰዓት ስለነበረ ሳይመራመሩ ሄዱ። ሁሉም እያንዳንዳቸው እንዲህ አይነት ነገር ሊያጋጥማቸው ችሏል። ማርያም መግደላዊት እያለቀሰች ጌታዋን አግኝታለች። እነሱ ግን መቃብሩን ለመጠበቅ ተቀምጠው ትንሣኤውን ሳያዩ ቀርተዋል። እኛንም አምላካችን እግዚአብሔር ከትንሣኤው ብርሃን ሳንካፈል እንዳንቀር ይርዳን። የሀገራችን የኢትዮጵያን ትንሣኤ ሳናይ እንዳንቀር አምላካችን እግዚአብሔር ይርዳን። በእውነት እንደ ማርያም መግደላዊት ምን ያስለቅሳቸዋል የሚል መንፈሳዊነትን የተመላ መሪ መድኃኔዓለም ይስጠን። ወስብሐት ለእግዚአብሔር አሜን።